السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁኝ። አብዱ ነኝ ከወልደን ሰርቪስ። ሰላም ባላችሁበት ሰላም አላህ አድርጋችሁ። ዛሬ በአዲስ ነገር መጥቻለሁኝ። እንግዲህ ያው ሳምንት ይሆነኛል ይህንን ቪዲዮ መስራት ካቆምኩኝ። ዛሬ አዲስ ነገር ሰሞኑን ሳስበው በነበረ ነገርና እንደ አጋጣሚ የሀበሻ መኪና ነው። ሀበሻ ደንበኛ ችግር አለበት መኪናው ላይ። በዛ ጉዳይ ላይ በሚመጣበት ጊዜ ካሰብኩት ነገርና እሱ ይዞት ከመጣ ነገር match ስለሆነብኝ ያንን share ላድርጋችሁ ብዬ ነው። እንግዲህ የዛሬ አርዕሴ ምንድን ነው? Engine ሞተር ማሳጠብ፣ የውስጥ ሞተር በውስጥ ማሳጠብና ችግር አለው የለውም። አንዳንዶቹ ስናሳጥብ ጭስ ይወጣና ጭሱ አልሄድም ይላል። አንዳንዴም ድምፅ ይመጣል ካሳጠብን በኋላ። Quick service ወይም ደግሞ ባንሸር የምንላቸው እዚህ ጋር ሞተር ማጠቢያ ያለ ምናምን ነገር ይሉና በንሸር ላይ ሞተር ማጠቢያ እናጥብላችሁ ብለው ያው ይስማማሉ፣ ይሰራሉ። ከሰራ በኋላ ጭስ ወይም ደግሞ ድምፅ የማይጠፋበት ምክንያት አለ። ስለዚህ መታጠብ አለበት ሞተር፣ engine flush መደረግ አለበት ወይስ የለበትም? ለምሳሌ መኪና በውጭ ይታጠባል፣ ሻስ ከስር ይታጠባል። ሞተር ውስጥ ግን በማጠቢያ oil ዘይት፣ የራሱ የሆነ ዘይት አለ። በዛ መታጠብ አለበት የለበትም የሚለውን ነገር ነው ዛሬ ትንሽ share ማድረጋችሁ። Engine flush መደረግ አለበት? አዎ መታጠብ አለበት። በተለይ በዚህ ዘመን ለምን ብለን ከጠየቅን ብዙ ምክንያቶች ነው ያሉት። ሞተር ውስጥ air መተላለፊያ፣ ቤንዚን መተላለፊያ እና ዘይት መተላለፊያ ቱቦዎች ጠቅላላ በጣም ንጹህ መሆን መቻል አለባቸው። እነሱ ካርቦን የሚይዙበት ወይም ደግሞ dust የሚጠራቀምበት ወይም ደግሞ እንደ grease ጭቃ የሚሆንበት፣ ለምሳሌ እንደዚህ ማለት ነው። እንደ grease ጭቃ የሚሆንበት ብዙ ምክንያቶች አሉ። ለምሳሌ ይህን መኪና ብንወስድ እንደምታዩት ነው፣ ጭቃ ሆኗል። ይሄ የዘይት ቱቦ ዘይት ወደ ላይ የሚገባበት ነው፣ ማስተላለፊያው ነው። ጠዋት ጠዋት ሲያስነሳው ድምፅ ጣቅ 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 ይልና ይጠፋል። እና በዚህ ሰዓት ያው oil pan ስቶኮፓ የምንለው ካርቴር፣ ይህንን ካርቴር መፈታት አለበት። ከተፈታ በኋላ እናየዋለን ብየው ነበረ። እንደ አጋጣሚ እንደምታዩት ያው ጭቃ ሆኗል፣ ጭቃ ሆኗል። ይሄ ተዘግቷል። ይሄ ሁሉ ታጥቦ ነው የሚመለሰው። ለዚህ ነው ሰውዬ የመጣው። እኔ ግን በሞተር መታጠብ ዙሪያ ላይ ማለት የፈለግኩት ነገር አለ። ሞተር መታጠብ አለበት። ከታጠበ ለምን ድምፅ ይመጣብናል ስናሳጥብ፣ ለምን ጭስ ይወጣል ለምትሉ ነገር የምትገዙት የማጠቢያ የ flush kind ነው። Original የሆነ የሞተር ማጠቢያ በ old ዘይት በራሱ ዘይት ታጥቦ ከተመለሰ ጥሩ ነው የሚሆነው። ምክንያቱም ምንድነው የሚያደርገው? ያኛው ኬሚካሉ እንደ ጠጠር የጠጠረውን ነገር በ manifold ወይም ደግሞ በ ثلاجة የምንለው የጠጠሩ ካርቦኖችን አድቅቆ ያወጣቸዋል በጭስ ማውጫ። የዘይት ከሆነ ደግሞ የጭቃው ደግሞ እነዚህ በጠብጣቸውና በውሃ መልክ ነገርየው እንዲበን ይሆናልና ሶስት ባንድ የምንለው የቤንዚን፣ የካርቦን፣ የዘይት የሁሉም የራሱ የሆነ ማጠቢያ flush አለ። ያ oil original ከተገዛ መኪናችሁ fuel consumption የቤንዚን ፍጆታ ላይ በጣም ጥሩ ይሆናል፣ ጉልበቱ ጥሩ ይሆናል። በዛ ላይ ደግሞ ሞተር ፋሻ ዘይት እንዳይበላ ለብዙ ነገር ይረዳዋል ማለት ነው። ምንድነው ምክንያቱ ይሄ ከተባለ ያው እንደምታውቁት በዚህ ዘመን መኪና ሞተሮች አንሰዋል፣ ቦታ የላቸውም። እንደ ድሮ መኪና እንደዚህ ቁጭ ብሎ፣ የምታስታውሱ ከሆነ ኮሮላ እንደዚህ ቁጭ ብሎ በዚህና በዚህ ምናልባት እቃም ሊያስቀምጥ ይችላል። በአሁኑ ሰዓት ጠበብ ብሎ አየር መተላለፊያ የለም፣ ሙቀት በጣም ይፈጥራል። በዛ ደግሞ ያው weather ኡ ጋር፣ ከአየሩ ጋር፣ ከመኪና መጨናነቅ ጋር፣ ከሙቀት ጋር የሚመጣ ችግር ነው። በሁለተኛ ደረጃ ደግሞ ያው ዘይቱ የምንቆየው ዘይት እስከ 5,000 እና እስከ 10,000 ነው company ዎች የሚያዙት። እንደ ድሮ እኔ እስከማውቀው ድረስ በ1500 ኪሎ ሜትር ነበር የሚቀየረው። ያ ነገር ቀርቷል አሁን። ስለዚህ በ5,000 እና በ10,000 እየቀየርን፣ ምናልባት አንዳንዶቻችን ደግሞ ጭራሽ የምንረሳ ሰዎች አለን። ዘይት በጣም በ old ዘይት ብዙ የምንሄድ ሰዎች መጨረሻ ላይ የሚሆነው እንደዚህ ነው የሚሆነው። ይሄ ይዘጋል። ፓምፕ ከዚህ ነው ዘይት ወደ ላይ የሚያወጣው። ይሄ ከተዘጋ፣ ይሄ ዘይት መሳቢያ ነው። በፓምፕ በኩል ከተዘጋ ያው ላይ hydraulic element ላይ ተካ የምንለው ላይ ጠቅጠቅ የሚል ድምፅ ያመጣል። ዋናው መፍትሄው በተወሰነ መልኩ ዘይት በጊዜው መቀየር ነው። ዘይት በጊዜው ብትቀይሩም፣ service ላይ ጎበዝ ብትሆንም፣ የመኪናው በዚህ ዘመን ያለ መኪና አሰራር ፋሻ ወይም ደግሞ piston ring የምንለው፣ እዚህ ሀገር ሸንበር የምንለው ማለት ነው።
የተሰሩ chamber ኦች ከፒስተሙ ከሲሊንደሩ block ግድግዳ ጋር ብዙ ፍጭት እንዳይፈጥር ተደርገው smooth ተደርገው ነው የተሰሩት። ያ smooth መሆኑ ጥሩ ጎኑ ምንድን ነው? ሲሊንደሩ ቶሎ እንዳይፋቅ ይረዳዋል። መጥፎ ጎኑ ደግሞ ምንድን ነው? ትንሽ በሄደ ቁጥር ዘይት ወደ ላይ የማውጣት፣ ፋሻ የመብላት፣ ቶሎ ፋሻ ይበላል። እንደ ድሮ ጠንካራ ፋሻ ስላልሆነ ያም ምክንያት ነው። ያ ዘይት ወደ ላይ ሲወጣ ከላይ መቀጣጠያ ክፍል ላይ ዘይት መድረስ የሌለበት ቦታ ላይ ከቤንዚንና ከ air ጋር በሚቀጣጠልበት ጊዜ ችግር ያመጣል ማለት ነው። ዋናው የመኪናው በዚህ ዘመን የሚሰራ በአንድ ነገር ጥሩ ያደርጉትና በአንድ ነገር ደግሞ ያው side effect አለው ማለት ነው። ምንም ጥንቃቄ ብናደርግም ይሄ ነገር ምንም ልናደርገው አንችልም። ግን ማድረግ ያለብን ነገር ምንድን ነው? ያው company ው ይሄ ችግር እንዳለው አውቆ የሞተር የካርቦን የፍጭት እንትን የዘይት እንደ ጭቃ እንደ ፋሻ በሚሆንበት ጊዜ ለሱ መፍትሄ ለምሳሌ BJ የሚል company net ውስጥ ገብታችሁ ብታዩት BJ engine oil flush፣ engine flush ብላችሁ ብትገቡ ወይም ደግሞ intake የቤንዚን B B capital B capital B capital G ብላችሁ BJ ብትገቡ የ BJ company የዚህ ነገር ማጠቢያ፣ flush ማድረጊያ፣ የ catalytic ማጠቢያ፣ የ manifold ማጠቢያ፣ የ throttle body፣ even injector ሳይቀር እዛ ውስጥ ራሱ አጥቦ የሚያወጣ በየጊዜው የሚደረግ በተወሰነ መልኩ company አላቸው። ያንን ነገር ከባንሸር ወይም ደግሞ quick service ላይ ይሄ ጎማ ምናምን የሚቀየርበት ቦታ ማለት ነው። እዛ ውስጥ ዝም ብለው የንግድ እንትን የሚያመጡት አለ። እዛ ያንን ካደረጋችሁ እንኳን አይደለም ሊጠቅማችሁ ጭራሽ ሞተሩም ሊበላሽ ይችላል። እንደምታዩት ነው። ይህን እንግዲህ እንደምታዩት እንዳለ ይሄ ጭቃ ነው። እንደምታዩት ይሄ ሁሉ ጭቃ ነው፣ ተዘግቷል። ይሄ ሁሉ ገና ይታጠባል። ይህንን የዘጋው እሱ ነው። በዚህ ነው ዘይት የሚገባው። ዘይት ወደ ላይ ስለማይወጣ መድረስ ያለበት camshaft ላይ ዘይት በስነ ስርዓት ስለማይደርስ እንደምታዩት በዚህ መልኩ ጭቃ ሆኗል። ይሄ ዋነኛው ምክንያት ያው የዘይት በጊዜው ያለመቀየር ነው ትልቁ ችግሩ። ከባለመኪናው ከመግዛቱ በፊት የነበረው owner ያ የእሱ የጥንቃቄ ጉድለት ነው እና ያው ዘይታችሁን በስነ ስርዓት ትቀይራላችሁ። Okay፣ በዚህ አጋጣሚ ምንድን ነው አንድ ጊዜ እንትን ማለት የምፈልገው፣ ለምሳሌ መኪናችሁን አቁማችሁ የምትሳፈሩ ሰዎች መጀመሪያ ይህንን ቪዲዮ መስራት ከጀመርኩበት ሰዓት ጀምሮ ይህን ነገር share አድርጊያችሁ ነበር። ስትሳፈሩ ዘይታችሁ መቀየር እያስፈለገው ስመለስ ቀይራለሁ ብላችሁ አትሂዱ። በምትሄዱበት ጊዜ ዘይቱ በጣም ከተበላሸ፣ ለምሳሌ ወር 2 ወር ከረጋ፣ በዚህኛው ይሄ አይስበውም፣ በጣም ስለሚከብድ አይስበውም፣ ይዘጋዋል። ፓምፕ የመሳብ አቅሙ ስለሚደክም ቀጥታ መካኒክ ጋር በምትሄዱበት ጊዜ oil pump፣ ጥሩምበት ዘይት የምንለው oil pump መቀየር አለበት ነው የሚለው። ማድረግ ያለባችሁ in case እንደዚያ ችግር እንኳን ቢያጋጥማችሁ በሚዘጋበት ጊዜ፣ ሙሉ በሚዘጋበት ጊዜ ያኛው flush ራሱ ብዙም ለውጥ ላያመጣ ይችላል። ይችኛዋ ካርቴር ከስር ተፈታችሁ እንደ ዲዛይኑ ይለያያል። አንዳንዱ ትልቅ አለ፣ አንዳንዱ ትንሽ አለ። ይሄኛው ተፈቶ በደንብ ከታጠበና ከተመለሰ የሞተሩ ድምፅ ይስተካከላል። የዘይት circulation ጥሩ ይሆናል። ምክንያቱም በአሁኑ ሰዓት ያሉት ሞተሮች የዘይት ቱቧቸው በጣም ጠባብ ነው፣ እንደ ድሮ አይደለም። የድሮ በጣም ትልልቅ pipe ነው ያለው፣ ማሱራ እንለዋለን። በጣም ትልልቅ መተላለፊያ ዘይት በደንብ ነው የሚደርሰው። በአሁኑ ሰዓት ጭንቅንቅ ነው ውስጥ ላይ ያለው። የኮሎ መጥበብ አለ፣ የ crankshaft መጥበብ አለ፣ chain አለ፣ ጀንዚር፣ tensioner አለ፣ camshaft ብዙ ነው ያለው። ድሮ የምታስታውስ ከሆነ አብዛኛው አንድ cam ነው ያለው። አሁን አራት cam ያለው አለ፣ ሁለት cam ያለው አለ። አንድ cam ሆኖ ራሱ ብዙ ውስብስብ ስለሆነ ዘይት ቶሎ አይደርስም፣ እንደዚህ አይነት ችግር በሚኖርበት ጊዜ ማለት ነው። እና በጥቅሉ ምንድነው፣ መኪናችሁን በምትሳፈሩበት ጊዜ ዘይት መቀየር እያስፈለገው ስመለስ ቀይረዋለሁ ብላችሁ አቁማችሁ አትሂዱ። አንደኛ መልእክቴ ይሄ ነው። ሁለተኛ ከተከሰተ immediately ይህንን ፈታችሁ አሳጥቡት። ይህንን እንትን በሉት፣ አሳጥቡት። በደንብ ከታጠበ፣ ውስጡ ላይ ከታጠበ፣ የዘይት ምልክት የሚበራ ከሆነ ወይም ደግሞ ድምፅ የሚመጣ ከሆነ ኢንሻአላህ ይስተካከላል። የገባሁበት ዋና መልእክት የመጀመሪያው ምንድን ነው? BJ፣ capital letter BJ ብላችሁ search ካደረጋችሁ flush፣ የ engine flush ማድረጊያ ማጠቢያ፣ የ manifold ማጠቢያ፣ እንደዚሁም የቤንዚን መቀጣጠያ ማጠቢያ ምርጥ የሆነ company ነው። አንዴም ሁለቴም ጀርቤዋለሁ። እንደ አጋጣሚ አጠገቤ ስለሌለ ነው ማርኩ እቃው። ይህንን መጠቀም ትችላላችሁ። እንግዲህ ያው ይጠቅማችኋል ብዬ ስላሰብኩ ነው። ባለ መኪኖች፣ አብዱ ነኝ እንግዲህ ከጎልደን ሰርቪስ ኦፍላ አውቶሞቲቭ። ቻናልን subscribe ያላደረጋችሁ ሰዎች subscribe አድርጋችሁ የደወል ምልክት በመጫን ኢንሻአላህ አዳዲስ ነገሮችን እናወርድላችኋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።